ሰላም ጤና ይስጥልኝ የተወደዳችሁ የኪን ስቶሪስ ቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። ዛሬ ብዙዎችን በእንባ ያራጨውን በእውነተኛ ታሪክ ላይ የተመሰረተውን ታይታኒክን ይዘንላችሁ ቀርበናል። ቪዲዮውም እንደሚመቻችሁ ስለማንጠራጠር like እና subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንደ ጎርጎሮሳውያኑ ቀን አቆጣጠር በ1996 ብሮክ በሚባል የሚመራ የጥናት ቡድን የታይታኒክ መርከብ ፍርስራሽ ላይ ለመመራመር ይመጣል። ፍለጋቸውም ከመርከቡ ጋር ሰምጧል የሚባለውን diamond ለማግኘት ነበር። Diamond ኡን ባህር ውስጥ ገብተው በሚፈልጉበት ጊዜ diamond ኡ አለበት የተባለውን ካዝና ያገኙታል። ካዝናውንም በማውጣት አገኘነው በማለት ማክበር ይጀምራሉ። ካዝናውን በሚሰብሩበት ጊዜ ግን ከአንድ ስዕል ውጪ ምንም ነገር ማግኘት አልቻሉም። ብሮክ ከላኩት ባለ ሀብቶች ይደወልለታል። መልስ ከመስጠት ይልቅ ስዕሉ ላይ ፍንጭ ይኖራል በማለት ስዕሉን እያጸዳ ቀጠለ። በስዕሉም ላይ እርቃኗን ያለች አንዲት ሴት diamond ኡን አጥልቃ ያያታል። ጥቂት ቆይቶም ከባህር ውስጥ ያደረጉትን ጉዞ በተመለከተ በቴሌቪዥን ያደረጉትን ቃለ መጠይቅ እናም ፎቶውን የተመለከተች ሮዝ የተባለች የ101 ዕድሜ ባለጠጋ ሴት ወደ ነብሮክ ትደውላለች። ብሮክም ወደሚፈልጉበት ቦታ እንድትመጣና ያኔ መርከቧ ስትሰምጥ ስለነበረው ሁኔታ እንድታስረዳቸው ይጋብዛታል። ሮዝም ከልጅ ልጃቸው ጋር ወደ መርከባቸው ትሄዳለች። ሙሉ የፍለጋ ቡድኑ ይቀበላታል። የመርከቡ ገጽታም እንዴት ይመስል እንደነበር በኮምፒውተር ያሳዩታል። እሷም ካየች ኋላ ያሳዩትን እንደማይመስል ትነግራቸዋለች። ስለዚህም የእሷን የመርከብ ቆይታና ስለ መርከቡ የምታስታውሰውን እንድትነግራቸው ይጠይቋታል። አሁን ፊልሙ በምልሰት ወደ 1912 ይወስደንና የታይታኒክ መርከብን ያሳየናል። ባለታሪኳ ሮዝም ካሊደን ከተባለ ባለሀብት ጋር ከእናቷና ከእጮኛዋ ጋር በመሆን ወደ አሜሪካ ለመጓዝ ወደ ታይታኒክ ስትገባ ያሳየናል። ሮዝ በእጮኛዋ ደስተኛ ባትሆንም የእጮኛዋ ሀብት ወደፊት ይጠቅማል በሚል ነበር በእናቷ ተገፋፍታ እሺ ያለችው። በተመሳሳይ ጊዜ ጃክ የተባለ ወጣት ሰዓሊና ጓደኛው ካርታ ቁማር ከሰዎች ጋር እየተጫወቱ ነው። ጨዋታውን አሸንፈው ዝቅተኛ ደረጃ ትኬት በመግዛት ከመነሳቱ ጥቂት ቀደም ብለው ወደ ታይታኒክ ይገባሉ። ከፍተኛ ደረጃ ትኬት የቆረጠችው ሮዝ ክፍሏን በቅንጡ ዕቃዎች አሰማምራ ከሀብታም ሰዎች ጋር እራት ስትመገብ እናያለን። ሮዝ ግን በሀብታሞቹ አኳኋን ደስተኛ አልነበረችም። በሌላ በኩል ጃክ የባህሩን ንፋስ እየኮመኮመ መርከብ ላይ ያሉ ሰዎችን በመሳል ጊዜውን ያሳልፋል። ሮዝ ከደበራት የምሳ ግብዣ አየር ለመቀበል ብላ ወደ ውጭ ትወጣለች። በዚህ ሰዓት ነበር ጃክ ከሚስልበት ቀና በማለት ሮዝን ያያት። ሮዝን እያየ መፍዘዙን ያየው ጓደኛው ከአቅሙ በላይ እንደሆነች ይነግረዋል። በዚያ ምሽት ሮዝ አሁንም ከባለ ሀብቶቹ ጋር ራት እየበላች ነው። ሮዝም የእድሜ ልክ ሕይወቷ በድብርት ሊያልፍ እንደሆነ፣ ከእናቷ ፍቃድም መውጣት እንደማትችልና እጮኛዋን መተው እንደማትችል በማሰብ ከራቱ ላይ በመነሳት እየሮጠች ወደ መርከቡ ጫፍ በመሄድ ራሷን ለማጥፋት እየተዘጋጀች ሳለ ጃክ ከጀርባዋ በመምጣት ያረጋጋታል። ከዘለለችም አብሯት እንደሚዘል ይነግራታል። በተጨማሪም ጃክ ቢዘሉ ስለሚያጋጥማቸው የባህሩ ቅዝቃዜ ከመቅጽበት እንደሚገላቸው በመናገር እንዳትዘል ያግባባታል። ሮዝም አጥሩን ተመልሳ ለመግባት እጁን ይዛ ስትሞክር ተንሸራታ እጁ ላይ ትንጠለጠላለች። ጃክም እንደምንም ጎትቶ ያወጣታል። ተያይዘውም ይወድቃሉ። በዚህ ጊዜም የመርከቡ ጠባቂዎችና የሮዝ እጮኛ ይመጣል። እንዴት ብትደፍር ነው የወደፊት ሚስቴን የምትነካው በማለት ጃክ ላይ መጮህ ይጀምራል። ሮዝም አደጋ እንደነበርና ጃክ እንዳዳናት ትነግረዋለች። በዚህ ምክንያት እጮኛዋ ጃክን ያመሰግነውና እራት ግብዣ ያደርግለታል። በዚያ ምሽትም ካሊደን ወደ ሮዝ ሄዶ ፍቅሩን ይገልጽላትና ሰማያዊ diamond ስጦታ ይሰጣታል። በቀጣይ ቀንም ሮዝ ጃክ ጋር ትደውልለትና መርከቢቷ ላይ walk ማድረግ ይጀምራሉ። በዚያም የልብ የልባቸውን ያወጋሉ። ሮዝም የህይወቷን ደባሪነት ትነግረዋለች። ጃክም ሮዝን ፍቅረኛዋን እንደምታፈቅረው ይጠይቃታል። እሷም ጥያቄውን እንደ ድፍረት ቆጥራ ከቅንጡ ደረጃ ቦታ ላይ ታባርረዋለች። እሱም ያረጋጋታል። ከዚያም በእጁ የያዘውን የስዕል ደብተር ተቀብላ ትመለከታለች። እጅግም ታደንቀዋለች። እርቃናቸውን የሳላቸውንም ሴቶች ምስል ታያለች። በሀብታሞቹ ክፍል የመርከቡ ዲዛይነርና ካፒቴኑ እያወሩ ነው። መርከቢቱን በሙሉ ፍጥነቷ እንድትበርና በፍጥነት ቶሎ እንዲደርሱ ዲዛይነሩ ሐሳብ ያቀርባል። ካፒቴኑ ግን በፍጹም አልተስማማም። ከደህንነት አንጻር በዛው ፍጥነት መሄድ እንዳለባቸው ይነግራቸዋል።
ጃክና ሮዝ አሁንም እያወሩ ነው። ጃክም ስላሳለፈው ሕይወትና ዓለምን ስለመዞሩና ስላያቸው ቦታዎች ይነግራታል። እሷም እንደዛ ብትኖር ደስ እንደሚላት ትነግረዋለች። ከዚያም ምራቃቸውን እየተፉ መጫወት ይጀምራሉ። በዚህ ጊዜ እናቷና ጓደኞቿ በዚያ እያለፉ ነበር። ሮዝም በመደናገጥ ከእናቷ ጋር ታስተዋውቀዋለች። ጃክ አፉ ላይ ምራቅ አለ። ሮዝም እንዴት ሕይወቷን እንዳተረፈላት ትነግራቸዋለች። ራት እንደተጋበዘ ነግራው ወዲያውም ለራት ለመዘጋጀት ትሄዳለች። ከእናቷ ጓደኞች አንዷ ለራት ምን እንደሚለብስ ትጠይቀዋለች።
ጃክ
እሱም እንደዚሁ እንደሚሄድ ሲነግራት ወደ ራሷ ክፍል ወስዳ የልጇን ልብስ ታለብሰዋለች። እራት ግብዣው ላይ ጃክ የሚያውቀው ሰው የለም። ካሊደንም ይሳለቅበትና ያልፋል። ሮዝም ለሰዎች ታስተዋውቀዋለች። በፕሮግራሙም ላይ ከባለ ሀብቶቹ መሃል ይቀመጣል። ካሊደንም ጃክ ድሃ በመሆኑ ይቀልድበታል። ጃክም ቀልዱን ችላ በማለት በትንንሽ ነገሮች ስላለው ደስታ የሚያስደንቅ ንግግር ይናገራል። ባለ ሀብቶቹም በንግግሩ ይገረማሉ። ከእራትም በኋላ ወንዶችና ሴቶች በየቡድናቸው ሊጫወቱ ተነሱ። ጃክም ወንዶቹን ይቅርታ ጠይቆ ወደ መኝታው መሄድ እንደሚፈልግ ይነግራቸዋል። ከመሄዱ በፊት ግን ሮዝን እጇን የሚስም አስመስሎ ተደብቃ በመውጣት እንዲገናኙ ማስታወሻ ይሰጣታል። ሮዝም ተደብቃ ትመጣለች። ጃክም ወደ ዝቅተኛው የድሆች ክፍል ይወስዳታል። ይጠጣሉ፣ እስከ ጠዋት ድረስም ይጨፍራሉ። በቀጣዩ ቀን ጠዋት ካሊደን ማታ ያደረገችውን ስለሰማ እጅግ በጣም ይቆጣታል። እናቷን በመምጣት ጨምራ ካሊደንን ማግባቷ ለቤተሰቦቿ ያለውን ጥቅምም ትነግራታለች። ድሃ እንድንሆን ትፈልጊያለሽ ወይ በማለትም ታዝናለች። ሮዝም ሁለተኛ ጃክን አላገኘውም በማለት ቃል ትገባላታለች። ኋላም ላይ ጃክ ሮዝን ለማግኘት ወደ ክፍሏ ይመጣል። በጥበቃዎችም ይባረራል። ከዛም ወደ ሀብታሞቹ ክፍል ተደብቆ በመግባት ሮዝን ያገኛታል። እሷም እንደማትፈልገውና እንዲሄድላት ትጠይቀዋለች። ካሊደንን እንደምታፈቅረው ትነግረዋለች። ጃክም ከልቡ አዝኖ የመርከቡን ጫፍ ተደግፎ ይተክዛል። ስታስብ የቆየችውም ሮዝ በቀስታ ወደ ጃክ ትመጣለች። ሐሳቧን መቀየሯንም ትነግረዋለች። ወደ ክፍሏም ትወስደውና ካሊደን የሰጣትን diamond አጥልቃ እርቃኗን ትሆንና እንዲስላት ትለምነዋለች። ጃክም ይስላታል፣ እሷም ትስመዋለች። ከዚያም diamond ኡን ይመልሱና ስዕሉን ካዝና ውስጥ ያስቀምጡታል። በዚህ ጊዜ ካሊደን ሮዝን ፍለጋ ላይ ነበር፣ ሊያገኛት ግን አልቻለም። አሁን ካፒቴኑ ከረዳቱ ጋር እያወራ ነው። ዲዛይነሩ በነገረው መሰረት መርከቧ በሙሉ ፍጥነቷ እንድትሄድ ይነግረዋል። ረዳቱ ግን ፍጥነት ከጨመርን የበረዶ ግግር ለማየት ያስቸግረናል ይለዋል። ካሊደን ለፍለጋ ካሰማራቸው ሰዎች መካከል አንዱ ጃክና ሮዝን ያገኛቸዋል። ነገር ግን በየክፍላቱ በመሽሎክለክ ያመልጡታል። ከዛም ዕቃ የተጫነበት ክፍል ይገባሉ። የምታምር መኪናም ያገኛሉ። መኪና ውስጥ በመግባትም ፍቅር ይሰራሉ። በዚህ ሰዓት ካሊደን ሮዝ ክፍል ውስጥ በመግባት ካዝናውን ይፈትሻል። ይህን ጊዜም ያስቀመጡለትን የሮዝ እርቃን ስዕል ያያል። ከኋላውም ስድብ ነበረበት። በዚህ የተበሳጨው ካሊደን የመርከቡን ጥበቃዎች በሙሉ እንዲፈልጓቸው ያዛል። ፍለጋውም ይጧጧፋል። በዚህ ሰዓት ነበር ረዳት ካፒቴኑ በሙሉ ፍጥነት ከምትሄደው መርከብ ከቅርብ ርቀት የበረዶ ቋጥኝ ያየው። መርከቡን ለማዞር ቢሞክሩም አልቻሉም። በረዶው የመርከቡን የታችኛውን ክፍል መጥቶታል። በዚህ ጊዜ ጃክና ሮዝ ውጭ ነበሩ። የመርከቡን መመታት ከእንቅስቃሴው በመረዳት ሮዝ እናቷን ለማስጠንቀቅ ወደ ሀብታሞቹ ክፍል ይመጣሉ። ከካሊደን ጥበቃዎች አንዱ ቀስ ብሎ diamond ን ጃክ ኪስ ውስጥ ያስቀምጠዋል። ካሊደን ለመርከቡ የጥበቃ ኃላፊ diamond መሰረቁን ጃክንም እንደሚጠረጥረው ተናግሮ ነበር። ክፍል ውስጥ ሲገቡ ካሊደን ከመርከቡ የጥበቃ ኃላፊ ጋር ጃክን እንዲፈትሹት ትዕዛዝ ይሰጣሉ። ሲፈትሹትም diamond ኡን ያገኙታል። ጃክም በጥበቃዎች ተይዞ እሱ እንዳልሰረቀና ካሊደን እንዳጠመደው፣ ካሊደን የሚላትን እንዳታምን ሮዝን ይማጸናታል። ሮዝ ግን አላመነችውም። ጃክ በመርከቡ የታችኛው ክፍል ውስጥ ተወስዶ ታሰረ። አሁን መርከቢቷ ስር ያሉ ባለሙያዎች በሙሉ መርከቡ ስለደረሰበት ጉዳት እያጠኑ ነው። በዚህም መርከቡ በአንድ ሰዓት ውስጥ እንደሚሰጥም ደረሱበት። ስለዚህም ሁሉም ሰው ከክፍሉ እንዲወጣና ወደ ነፍስ አድን ጀልባዎች እንዲገቡ አዘዙ። ካፒቴኑም መጀመሪያ ሴቶችንና ሕፃናትን እንዲያስቀድሙ ትዕዛዝ ሰጠ። በዚህ ሰዓት ጃክ ታስሯል። የካሊደን ታዛዥም ከደበደበው በኋላ የካቴናውን ቁልፍ ይዞት ሄደ። ጃክ የታሰረበት ክፍል ከውሃው በታች ሆኗል። መስኮቱ ከተሰበረ ጃክ መስጠሙ አይቀሬ ነው። ከበርቴዎቹ ወደ ነፍስ አድን ጀልባዎች እየገቡ ነው። በዚህ ሰዓት ሮዝ ጀልባዎቹ ግማሾቹን ተሳፋሪዎች እንደሚችሉና የተቀሩት እንደሚሞቱ ተናገረች። ካሊደንም በማፌዝ የሚሞቱት ቢሆኑ ጥቅም የሌላቸው እንደሆኑ ተናገረ። በንግግሩም ጃክ የሳላትን ስዕል እንደወሰደው ገለጸ። በዚህ ሰዓት ሮዝ ካሊደን ካዝና ውስጥ ቀድሞ መግባቱንና diamond ኡን እሱ እንደወሰደው አወቀች። ጃክንም ለማዳን ተመለሰች። ካሊደን ሊይዛት ቢሞክርም ተፍታበት አመለጠች። የእስር ቤቱን አቅጣጫ ከመርከቡ ዲዛይነር ጠይቃ ጃክ ወደ ታሰረበት ክፍል ሄደች። ወደ ክፍሉ ስትደርስ ክፍሉ በውሃ መሞላት ጀምሯል። የታሰረለትን ካቴና በመጥረቢያ ሰብራ መውጣት ቻሉ። ከታሰረበት ክፍል ወጥተው የታችኛው የመርከቡ ክፍል በር ጋር ደረሱ። በሩ ተቆልፏል። ሴቶችና ሕፃናት ብቻ ናቸው መውጣት የሚፈቀድላቸው። ጃክ በሩ ላይ የነበሩትን ሰዎች አስተባብሮ በሩን ሰብረው መውጣት ጀመሩ። ወንዶች ጀልባ ውስጥ መግባት ስለማይፈቀድላቸው ካሊደን ወደ ክፍሉ ሄዶ diamond ኡንና ከጠባቂዎች ጋር ለመደራደር ገንዘብ ይዞ መጣ። Diamond ኡ ካፖርቱ ኪስ ውስጥ ነበር። ከጠባቂዎቹ አንዱ ጉቦ ተቀብሎ ወደ ጀልባው ሊገባ ሲል ጃክን ያሰረው ጠባቂ ጃክና ሮዝ እንዳያቸው ይነግረዋል። ካሊደንም እነርሱን ፍለጋ ይሄዳል። ሮዝና ጃክ መርከቡ ላይ ወጥተው ሮዝ ጀልባ ውስጥ እንድትገባ ተፈቀደላት። ጃክ ግን አልተፈቀደለትም ነበር። ካሊደን ደርሶ ሌላ ጀልባ እንዳዘጋጀና ጃክን እንደሚወስደው በመንገር እንድትሳፈር ያግባባታል። ካፖርቱንም ይሰጣታል። ሮዝም ወደ ጀልባው ገባች። በዚህ ጊዜ ካሊደን ጃክን "ላንተ ቦታ የለኝም፣ ምንጊዜም እንደማሸንፍ አትርሳ" ይለዋል። ሮዝ ጀልባው መውረድ ሲጀምር በድንገት ዘላ ወደ መርከቡ ተመለሰች። ጃክም እየሮጠ በመምጣት አቀፋት፣ ተሳሳሙ። ጃክንም "ጥዬ መሄድ አልቻልኩም፣ አንድ ላይ ለመቆየት ቃል ገብተናል" ስትል ነገረችው። ካሊደን ይህን ሲያይ በቅናት ተቃጠለ። የጠባቂውን ሽጉጥ በማውጣትም ይተኩስባቸው ጀመር። እነርሱም ማምለጥ ጀመሩ። ካሊደን ወደ ሰመጠው የመርከብ ክፍል መግባታቸውን ሲያይ ተመልሶ ወደ ተዘጋጀለት ጀልባ ገባ። ጉቦ የሰጠውን ጠባቂ እንዲያስገባው ሲጠይቀው የተቀበለውን ገንዘብ ወርውሮለት ሴትና ሕፃናትን ብቻ እንደሚያስገባ ይነግረዋል። ጃክና ሮዝ ወደ መርከቢቱ ወደ ላይኛው ክፍል መውጣት ጀምረዋል። በመሃል የመርከቡን ዲዛይነር ያገኙታል። ይቅርታም ይጠይቃቸውና ለሮዝ አንድ የቀረውን የነፍስ አድን ጃኬት ይሰጣታል። ወደ መርከቡ ጫፍ ሲደርሱ መርከቡ ሁካታ ውስጥ ነው። መርከቡ ተሰብሮ አንደኛው ክፍል መስመጥ ጀምሯል። ካሊደን አንድ የምታለቅስ ልጅ በመያዝ ብቸኛ አባት በመምሰል ወደ ጀልባው ይሳፈራል። ሮዝና ጃክ የመርከቡ ጫፍ ላይ በመንጠልጠል የመጨረሻ ዕጣ ፈንታቸውን አንድ ላይ እየጠበቁ ነው። መርከቡ ሙሉ ለሙሉ መስጠም ጀመረ። ሮዝን እንድትዋኝ ይነግራታል። ከዚያም ሮዝ የሚንሳፈፍ እንጨት ላይ ትወጣለች። እንጨቱ ግን ለአንድ ሰው ብቻ ነበር የሚበቃው። ጃክ ቀዝቃዛው የውቅያኖስ ውሃ ውስጥ በመንጠልጠል ሮዝን በቀስታ ያዋራታል። በመሃል እጅ ለእጅ እንደተያያዙ እንቅልፍ ይወስዳቸዋል። በዚህ ሰዓት ነበር አንደኛው ጀልባ ሰዎቹን አራግፎ የተረፈ ካለ ለመውሰድ ተመልሶ የመጣው። በዚህ ሰዓት ሮዝ ጃክን ለመቀስቀስ ትሞክራለች። ነገር ግን ጃክ በብርዱ ምክንያት ሕይወቱ አልፏል። ሮዝም አጠገቧ ካሉት ከሬሳዎች መሃል ከአንዱ አንገት ላይ ፊሽካ አንስታ በመንፋት ጀልባውን መጥራት ጀመረች። ጀልባውም ድምጿን ሰምቶ ተመለሰ። ሮዝ በጀልባው ተረፈች። ሌሎች የተረፉት 700 ሰዎች ወደ ሌላ መርከብ ተዘዋውረዋል። ካሊደንም መርከብ ውስጥ አለ። ካሊደን ሲፈልጋት አየችው። ሮዝም ተደበቀች። በዚህ ሰዓት ነበር ለመጨረሻ ጊዜ ካሊደንን ያየች። ከዓመታት በኋላ ራሱን ማጥፋቱን በጋዜጣ ላይ እስክታነብ እስከ መርከቡ ስትወርድ ስሟን ወደ ጃክ የቤተሰብ ስም፣ ወደ ሮዝ ዳውሲ ቀየረች። በዚህ ሰዓት ካሊደን የሰጣትን የካፖርት ኪስ ፈተሸች። Diamond ኡ ውስጡ ነበረ። ታሪኩ አሁን ወደ አሁን ጊዜ ይመለሳል። የ101 ዓመቷ ሮዝ ታሪኳን እያጫወተቻቸው የሮዝን ታሪክ ከሰማ በኋላ ብሮክ ምርምሩን እንደማያቋርጥ ይነግራታል። በምሽት ላይ ሮዝ ወደ መርከቡ ጫፍ በመሄድ diamond ኡን ወደ ባህሩ ትወረውረዋለች። የፊልሙ መጨረሻ ላይ ሮዝ ተኝታ ይታያል። ከአልጋዋ ጎን ጃክ በመከራት መንገድ የኖረችው የነጻነት መንገድ ይታያል። ውድ የኪንግ ስቶሪስ ቤተሰቦች፣ የዛሬው ፕሮግራማችን ይህንን ይመስል ነበር። ቪዲዮ ከተመቻችሁ like ማድረግ፣ ቻናላችንንም subscribe ማድረግ እንዳይዘነጉ።